30 ዓመት ሙሉ አብኩተው ሲጋግሩት ጋግረው ሲቀረጥፉት የነበሩ ብሔር ብሔረሰቦች ለአማራ ጥሩ አመለካከት የላቸው ከተወሰኑት በስተቀረ። ሲነገራቸው የሰሙት፣ ሲነገራቸው 30 ዓመት ሙሉ፣ 28፣ 29 ዓመት አሁንም ሲነገራቸው ያለው መጥፎ ነገር ነው ስለ አማራ። እያንዳንዱ ብሔር ብሔረሰብ በልዩ ዞንና በወረዳ ብሔሩን አብኩቶ ሲበላው ነበር። የብሔር ጨዋታውን አብኩቶ ሲበላው ነበር፣ ሲሰለቅጠው ነበር። እንዴ በየወረዳው በየዞኑ ብትሄድ ኢትዮጵያ የሚል ቃል ይናፍቅሃል፣ ይናፍቃል። ሰርቻለሁ፣ እኔ ደቡብ ክልል ሰርቻለሁ የተለያዩ ቦታዎች ላይ። የሚገርመው ነገር ወረዳቸውን፣ ቀበሌያቸውን፣ ጎጣቸውን እንዴት እንደሚጠሩ፣ እንዴት እንደሚያከብሩ፣ እንዴት እንደሚሆኑ። የሚገርመው ነገር እኔ ስልጤ ዞን እያለሁ እየሰራሁኝ ማለት ነው። ስልጤ ዞን እያለሁ እየሰራሁኝ በጣም የሚገርመው እኔ በኢትዮጵያዊነቴ ነው የምሰራው። ሌላኛውን the other face of Ethiopia አየው ብዬ ስነ ቃላቸውን፣ ፎክሎራቸውን፣ ባህላቸውን፣ የቱሪስት መስህባቸውን፣ እያንዳንዷን ነገር ቅርሳቸውን ሁሉ ቆጥሬ ቆጥሬ ለነሱ ያላወቁትን ያላዩትን ለዓለም እንዲታወቅ ያረኩላቸው እኔ ዮሴፍ ይጥና ተጫነ እንግዳ ወርቅ ወልደሴ የነፍጠኛው ልጅ ነኝ። የስልጤ ዞን ደቡብ ክልል የስራ ቋንቋ አማርኛ ስለሆነ በሙያዬ በጋዜጠኝነት ስሰራ ማንም ስልጤ ያልሰራውን ለስልጤ ትልቅ ታሪክ ሰርቼ ነው የወጣሁት። ማንም ስልጤ የሚመሰክርልኝ፣ ቅጽል ስም ያወጡልኝ ማንጉሬ እስከምባል ድረስ ይሄ በማንነቴ ስለምኮራ ነው። ከራሴ አልፎ ለሌሎች መትረፍ የምችልበትን potential ን ያሳየውበት ቦታ ነው። የሚገርመው ነገር የራሴ የቅርብ ጓደኞች፣ በጣም የሚገርመው ነገር ስልጤ ዞን ገጠሩ ላይ ኤፍሬም ታምሩን በጣም ይወዱታል፣ በጣም ይወዱታል። ቴፕ ይዘው እየሄዱ ነው የሚደንሱት። እንደውም የባህል ምሽት፣ የምሽት ዳንስ አላቸው የሆነ የሆነ በዓል ላይ። እንደውም ጎጂ ልማዳዊ ድርጊት ነው ተብሎ ለHIV የሚያጋልጥም ስለሆነ እነሱ ዝም ብለው ቴፕ ይዘው ባትሪ አጉርሰው ሲጨፍሩ የሚያድሩበት የዳንስ ምሽት አለ። እሱን ነገር ግንዛቤ እያስጨበጥን እያስከለከልን ነበረ። እና ኤፍሬም ታምሩን ይወዱታል፣ ኤፍሬም ታምሩን ይወዱታል። እና የኤፍሬም ታምሩ ካሴት አያመልጣቸው። እና እንደዚህ እየተጫወትን እያለ ጎጃሜ ምናምን እያለ የሚዘፍነው የጎጃም ሙዚቃ አለው ኤፍሬም ታምሩ። ደስ ደስ የሚሉ የጎጃም ሙዚቃዎችን ይጫወታል። ለምን? የትውልድ ቦታው ነው፣ ቀየው ነው፣ ትዝታ አለበት፣ የሆነ ጠረን አለበት፣ የሚያስታውሰው ነገር አለ። ደግ አረገ። ስለማያውቀው አካባቢ ብቻ እኮ፣ ስለሚያውቀው አካባቢ፣ ስለማያውቀው ሲዘፍን ያጨበጭቡለታል። ስለሚያውቀው ስለተወለደበት ቦታ ሲዘፍን ጎጠኛ ይሉታል። በጣም የገረመኝ ነገር ኤፍሬም ታምሩን በዚህ በኩል ሲያማው የሰማሁት ራሳቸው የራሴ ጓደኞች ስልጤዎቹ የእነሱ ዘፋኝ እነ አሊኑር እነ መሐመድ ሲርጋጋ ስለ ወረዳ፣ ጎጥ፣ ቀበሌ ስም ጠቅሰው ይዘፍናሉ። ክፋት የለውም፣ ክፋት የለውም። ኡዳሳ ምናምን ምናምን ሚቶ ምናምን እያንዳንዷን ቀበሌ ቀጡጫ ምናምን ደምገረም ጋረመሌ ምናምን እየተባለ ይዘፈናል። ችግር የለውም፣ ችግር የለውም። የሚገርመው ነገር ኤፍሬም ስለ በጎንደር እንትን ብዬ በጎጃም እንትን ብዬ ምናምን የሚለው ጨዋታ ሰው ሁሌ ስለ አማራ ሁሌ ምናምን አለ አንዱ ማለት ነው። እንዴ ምነው አንተ ስለ ውዳሳ ትዘፍኑ የለ እንዴ ብዬ አልኩት። ውዳሳ ማለት ትንሽዬ መንደር ነች። ትንጥዬ መንደር ማለት ነች። እንዴ ውዳሳ የሚል ሙዚቃ አለ እንዴ? በእሷ አይደል ሲጨፍሩ የምትሉት? ምን አረገ ኤፍሬም? አንድ ባህላዊ ነገር ጣል ያደርጋል። ደግ አረገ። አይ ሁሌ ምናምን ምናምን አይልም። ዞሮ ዞሮ አስመራን ዞሮ አስመራ ምናምን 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 እንደዚህ ያለ ኤርትራ፣ ጎጃም፣ ወሎ፣ ጎንደር፣ ወለጋ፣ አርሲ፣ ሐረር እያለ እኮ ግጥሞች ውስጥ ሁሉ ጨምሮ ይዘፍናል እኮ ኤፍሬም ታምሩ። እናንተ እኮ ኡዳሳ ብላችሁ ኡዳሳ ላይ ትቆሟቸዋል። እሱም ክፋት የለውም እኮ፣ መብታችሁ እኮ ነው፣ መብቱ እኮ ነው። የእናንተ አርቲስትም መብቱ ነው። እኛም ደስ ይለናል እኮ፣ እንጨፍርበታለን፣ እናዳምጠዋለን። የአማራ ሲሆን እንዲህ አይነት ነገር አለ። አማራ አማራ ነክ ነገር ከተጫወተ በቃ ምንድን ነው ሁሉ ጊዜ እድሜ ልኩን አማራ አማራ ማለት፣ ጎጃም ጎጃም ማለት፣ ጎንደር ጎንደር ማለት። የሚገርመው ነገር ሲደንስበት እኮ ነው ያደገውን ሙዚቃ እኮ ነው እንደዚህ የሚለው። እና ምን ለማለት ነው? አማራ አማራ ብሎ ሲናገር ፊታቸውን ያዞራሉ። ማለት ማን ነው ምናምን ከኋላ አማራ የሚል ድምፅ ከሰማ እንዴ አማራ የሚል አለ እንዴ ብላ ብሎ ግር ብሎ ፊቱን ያዞራል። እያንዳንዱ እያንዳንዱ እኔ ይሄን ታዝቤያለሁ። ነገር ግን ማለት ነው ትግሬ ቢል ማንም ጉዳዩ አይደለም፣ ተለምዷል። ኦሮሞ ምናምን ቢል ማንም ጆሮ አይሰጠውም፣ ችግር የለውም፣ it's okay። ጉራጌ ቢል ማንም ጉዳዩ አይደለም። ስልጤ ቢል ማንም ጉዳዩ አይደለም። አማራ ሲባል እንዴ አማራ ማን ነው አማራ ያለው ምናምን እንደ ጉድ ይወራል። ይሄን መንፈስ እንሰብረዋለን። ይሄን መንፈስ ስብርብሩን አውጥተነዋል። ይሄን መንፈስ ገና እናሽመደምደዋለን። ዛሬ አማራ እየሞተ ነው አይደል? እየታረደ ነው አይደል? ዛሬም መጮኻችንን እንቀጥላለን። ግድ የላችሁም። ባዶ ጩኸት አታርጉት። ባዶ ጩኸት አታርጉት። ከበፊት ጀምሮ አማራ ሲባል የሚደነግጡ ነበሩ። እንደነገርኳችሁ ሙዚቃውን እንኳን እንደው ሁሉን ነገር አማራ አማራ ይላሉ ምናምን አለ። ስማ አንተ በቀበሌ በጎጥ አትዘፍኑም? ግጥምና ዜማ አድርጋችሁ አልዘፈናችሁም? ዘፍነናል። ታዲያ ኤፍሬም ታምሩ ከ10 ዘፈኖቹ አንድ ስለ ጎጃም ቢዘፍን ምን አብከነከነ? ከቻልክ መጨፈር፣ ካልቻልክ ደግሞ መንፈር ነው ያለብህ። ምንም ማድረግ አይቻልም። ምን ችግር አለው? አይ እንደው ሁል ጊዜ ምናምን፣ ኧረ በል ወደዛ አልሰማም አልኩት። በጣም ነው እኔ በጣም ነው እንደዛ ነገር። በፊትም እኔ የአማራነት spirit ኤ በጣም በጣም እኔ ነፍጠኛ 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 ሲል ንፍጣም ከመሆን ነፍጠኛ መሆን ይሻላል ነው የምላቸው። እግዚአብሔር ምስክሬ ነው። ስልጤ ዞን ስሰራ ካቢኔዎቹን ራሳቸውን ዋናዎቹን ራሳቸውን ልክ ልካቸውን በአዳራሽ ውስጥ የምነግራቸው የነበረው ለምን በእኔ ቁጥጥር ስር ነበሩ። እኔ የምሰራውን ማናቸውም አይሰሩትም ነበር። ባህላቸውን ስነ ቃላቸውን ሰብስቤ ሶስት መጽሐፍ ለራሱ ለጀማል አህመድ አስረክቤው ነው የመጣሁት። ሸጬለት በቅናሽ በቅናሽ ቢያንስ እንዲያከፋፍለው almost በነፃ በሉት። እኔ ወደ እስራኤል ሀገር ስመጣ የእነሱ ታሪክ ነው፣ መገለጫ ነው። የሌላኛው የኢትዮጵያዊ ታሪክ ነው። ስነ ቃሎች ናቸው። መክማቾት፣ ውንቂት፣ idiomatic expression፣ ግጥሞች። የሚገርመው ነገር ማንጉሬ የስልጤው አለቃ ገብረሃና ብዬ የአለቃ ገብረሃና አይነት ታሪክ ያለውን ሰው ጎርጉሬ ታሪኩን በጣም በሚገርም ሁኔታ አሳምሬ መጽሐፍ አዘጋጅቼ ሰጥቻቸው ነው የመጣሁት። እነሱ አንድ ገጽ ወረቀት የላቸውም። አንድ የተጻፈ ታሪክ የላቸው። እኔ ግን ያበረከትኩትን አበርክቼ መጥቻለሁ። ሌላኛዋን ኢትዮጵያ አየው ብዬ ነበረ። ግን አማራ ሲሰደብ በጆሮ ሰምቻለሁ። ህዝቡ ችግር የለበትም። የስልጤ ህዝብ ችግር የለበትም። የሌላ ህዝብ ችግር የለበትም። ካቢኔና ፖለቲከኞቹ አሽቋላጭ፣ ይሄ በተለይ አሁን እየተመረተ ከየዩኒቨርሲቲ ወጥቶ ዝም ብሎ ስልጣን ፍለጋ የሚንከራተተው እሱ በጣም አደገኛ ነው። አደገኛ ነው። ተነግሮት የሚወጣው በጣም መጥፎ መሰሪዎች ናቸው። ካቢኔዎቹም የፖለቲካ ሰዎቹ እርኩሶች ናቸው። ለአማራ ያላቸው ነገር ፈርተው ነው። አማራን ፈርተው ነው። ሲመቻቸው ይሳደባሉ። ሲመቻቸው በየመድረኩ ይሳደባሉ። ባለሀብቶቻቸው ሲመቻቸው በየመድረኩ ይሳደባሉ። አቅ ነበረ። ነገር ግን እሟገታቸው ነበር፣ እሟገታቸው ነበር። ስለዚህ አማራው እየሰራላቸው ይሰድቡታል፣ እያጎረሳቸው ይሰድቡታል። ያለ አማራው ደግሞ ምንም ማድረግ አይችልም። አንዱ ምንድነው በጣም የሚገርመው ነገር አማራው እኮ ከፍተኛ ግብር ከፋይ ነው። እንደውም እኮ በአማራው ትከሻ ላይ ነው የምትኖሩት ብዬ ጻፍኩኝ፣ ፖሰትኩኝ። ጎበዝ፣ ሌሎቹ በአማራ ትከሻ ነው የሚኖሩት ስትል ሌሎቹ ራሳቸውን ችለው ነው የሚኖሩት። የት ቦታ ነው አማራ ያኖረው አለኝ። ወዳጄ ማስረጃ ከፈለግ አይደለም ከሌሎቻችሁ ምንም ከሌላችሁ ምንም ለማዕከላዊ መንግስት የማታዋጡ ቀርታችሁ ትልቅ የሚባለው ኦሮሚያ ክልል የአማራ ክልል 10 እጥፍ ነው ግብር የሚከፍለው። በህዝብ ቁጥር አንደኛ ነው ይባላል። ግብር የሚከፍለው ግን ከአማራ ክልል 10 እጥፍ ያነሰ ነው ግብር የሚሰበሰበው ከኦሮሚያ ክልል። ከአማራ ክልል ደግሞ ከኦሮሚያ ክልል 10 እጥፍ ግብር የሚሰበሰብ 10 እጥፍ። በምን ዕዳው? በምን ዕዳው? በህዝብ ቁጥር አንደኛ ነን ይሉ የለ እንዴ? በህዝብ ቁጥር አንደኛ ነን ይሉ የለ እንዴ? በህዝብ ቁጥር አንደኛ ከሆኑ በግብርም አንደኛ መሆን ነበረባቸው። ነገር ግን ግብር ለመክፈል መሰልጠን ያስፈልጋል። ግብር ለመክፈል መዘመን ያስፈልጋል። ግንዛቤው ሊኖር ያስፈልጋል። ሲባጎ በሲባጎ እየለካ ነው ግብር የሚከፍለው አማራው። ገብቷል? ዝም በይ። ማናባሽ ነው ያለሽ? ዙልፋ የምትባይ አካፋ ነይ ውጪ። ስለዚህ በጣም በሚያሳፍር ሁኔታ ማንነታችሁን ልንገራችሁ። በኢትዮጵያ ውስጥ የጤና መድን ሽፋን ብቸኛ ከፋይ አማራው ነው። ከእያንዳንዱ አርሶ አደር 287 ብር በየዓመቱ ይወሰዳል። ማናችሁም አትከፍሉም። የሚገርመው ነገር ደግሞ በኢትዮጵያ ውስጥ ካሉ ክልሎች ሁሉ በሕክምና እጦት የሚንገላታው ቁጥር አንድ ስቃዩን የሚያየው አማራው ነው። የጤና መድን ብቸኛ ከፋይ ግን አማራው ነው። አንዳችሁም የጤና መድን የሚባል ነገር አታውቁ። የጤና መድን እየከፈለ ያለው በአመት አንድ አርሶ አደር 287 ብር ይከፍላል።
በእያንዳንዱ በነፍስ ወከፍ አማራውን አስቡት። ወደ ማዕከላዊ መንግስት የሚበዘበዘውን አማራ አስቡት። በሱ የጤና መድን ነው ሌላህም የምትኖረው። 67% የምግብ ሰብል አገሪቷን የሚመግበው የሚሸፍነው አማራው ነው። ከ50% በላይ የቀንድ ከብት ያለው አማራው ነው። ከ50% በላይ የ hydroelectric power አመንጭቶ የሚያከፋፍለው አገሪቷ የምትጠቀመው አማራው ነው፣ ከአማራው ነው። የሚገርመው ነገር በ hydroelectric power እጦት የሚሰቃየው አማራው ነው። አሁን በቅርቡ ከ56 ሚሊዮን ዶላር በላይ የ substation ማስፋፊያ ኦሮሚያ ላይ ሲደረግ አማራ ክልል ላይ የሀገሪቷን 50% የዘይት ፍጆታ ሊሸፍን የሚችለው ፋብሪካ አቅም አንሶታል። ሌላኛው ፋብሪካ አለ። እሱ ሲደገም ደግሞ የሀገሪቷን 100% ከውጭ የምታመጣውን ዘይት ያስቆምና ፍጆታዋን ይሸፍንና ኤክስፖርት ሁሉ ያደርጋሉ። ሁለቱ ፋብሪካዎች ብቻ ጎጃም ላይ የተሰሩት ግን የኃይል አቅርቦት የለም። ሌሎች ኢንዱስትሪዎች አሁን እኮ በኢንዱስትሪ መንደር፣ የኢንዱስትሪ ፓርክ፣ የኢንዱስትሪ ፓርክ፣ የኢንዱስትሪ ፓርክ እሱ አይደለም። ኦሮሚያ ላይ እኮ የኢንዱስትሪ ፓርክ ሲመረቅ እንትኑ አይደለም፣ መጋዘኑ አይደለም የሚመረቀው። ይሄ እንትን ፋብሪካ፣ እንትን ፋብሪካ ተብሎ እንደ አዲስ አይደለም የሚመረቀው። ያመረተውን እንደ ሰራዊት አሰልፎ፣ ትራክተሩን እንደ ሰራዊት አሰልፎ፣ ያመረተውን ምርት እንደ ሰራዊት ቆልሎት አሰልፎ ነው ሪቫን የሚበጠሰው። አማራ ክልል ላይስ ባዶ መጋዘን፣ ባዶ መጋዘን በብአዴን በካባ አልባሹ በብአዴን አማካኝነት ቂቤው ኦሮሚያ ላይ የትራክተር ሰራዊት የሚያመርትበት የኢንዱስትሪ ፓርክ ከመረቀ በኋላ ባህር ዳር ሮጦ ሄዶ በብአዴን ጋሻ ጃግሬነት ባዶ ሜዳ ላይ የባህር ዳርን የኢንዱስትሪ ፓርክ መረቅነዋል። ምንም የሌለውን ባዶውን የአዋሳውን የኢንዱስትሪ መንደርና የባህር ዳሩን የኢንዱስትሪ መንደር፣ የጎንደሩን የኢንዱስትሪ መንደርና የሌሎችን የኢንዱስትሪ መንደር እዩት፣ እዩት። ወፍ የለም፣ መሰረተ ልማት የለም፣ የ hydroelectric power የለም። በዚህ ምክንያት ነው። በዚህ ምክንያት ብአዴን እያስጠቃን ካባ እያለበሰ ሪባን ቆርጦ ይመርቃል። ባዶ ኢንዱስትሪ ፓርክ፣ ባዶ ኢንዱስትሪ ፓርክ። ክፈትልን።
How you doing? He's gonna start working on your Okay.
Yeah, you can, you can. Yeah.
I'll check and see.
በቃ አስተናግዳቸው። ይሄ ነገር እየተነገረ የኢንዱስትሪ ፓርኩ አግባብ እንዳልሆነ ባዶውን ኦሮሚያ ላይ ለምን ተሰራ፣ አዋሳ ላይ ለምን ተሰራ የሚል ነገር የለንም። ነገር ግን ይህን ህዝብ የሚጫወቱበት እስከ መቼ ነው? እስከ መቼ ነው የሚጫወቱበት? በድሉ ብአዴን ወሎና ሸዋ ላይ የአንበጣ መንጋ እንደዚህ እየፈነጨ የለም፣ ለሽ ብሏል፣ ለሽ ብሏል። የሚያሳዝነው ነገር የአማራ መገናኛ ብዙሃን፣ የአማራ መገናኛ ብዙሃን የአንበጣ መንጋውን ትቶ አብን ያወጣውን ስለ አንበጣው መንጋ አብን እየተሟገተ እባካችሁ እያለ መንግስትን እየተሟገተ ባለፈውም ተናግሯል። አብን ስለ አንበጣው መንጋ መፍትሄ፣ ዘላቂ መፍትሄ እያለ ይጮህ ነበረ። የሚሰማው የለም። አሁንም መግለጫ አውጥቷል። የአብንም መግለጫ ትቶ የአማራ መገናኛ ብዙሃን የአብንም መግለጫ ትቶ ምን ቢያደርግ ጥሩ ነው? የኢዜማ በቀጣይ የሚያታግልበትን ideology ሰነድ ይፋ አደረገ ምናምን ብሎ ዜና ይሰራል። ስለ ኢዜማ የአማራ መገናኛ ብዙሃን ስለ ኢዜማ፣ ስለ ግንቦት ሰባት፣ ስለ ጸረ አማራው ድርጅት ዘገባ ነበረው፣ ዘገባ ነበረው። ቤኒሻንጉል ላይ እህቶቻችን እየታረዱ ነው። ጉበቱ ተበላ። የአማራ ጉበቷ ድጋሚ ተበላ። ጉበት ተበልቷል፣ ኩላሊት ተበልቷል ብለን ስንናገር ኢትዮጵያ ውስጥ ቀርቶ ሌላ ዓለም ላይ አልተደረገም ብሎ comment የሰጡት የብርሃኑ ነጋ የጎጥ እድርተኞች ናቸው። እንኳን ኢትዮጵያ ውስጥ የምትሉት ቦታ ይቅርና በዓለም ላይም አልተደረገም፣ ውሸታችሁን ነው አሉ። አይታችኋል። ትናንትና ደግሞ ሲረባረቡብን መሀል ሜዳ ምናምን ብሎ የታገተ ተማሪ የለም። ከክልል ውጭ ያለውን አማራ የሚያስጠቃው ዲያስፖራው አማራ ነው እየጮኸ አየ። ጩኸታችን እንዴት እንደሚፈሩት አየ። ለመሆኑ activism ሳይጀመር፣ ፌስቡክ ላይ live መስራትና እንደዚህ ሀሳብ መግለጽ ሳይጀመር የአማራ ህዝብ እየሞተ አይደለም እንዴ? እየታረደ አይደለም እንዴ?
አማራ ፋታ አግኝቶ የሚያውቀው በየትኛው ክፍለ ዘመን መቼ ነው? መቼ ነው አማራው ፋታ አግኝቶ የሚያውቀው? በድኑ ብአዴን ውስጡ የኦነግ ተወካዮች፣ የህወሓት ተወካዮች፣ የኢዜማ ተወካዮች ናቸው ያሉት። የአማራ ተወካይ የለውም የምንለው ከበቂ ማስረጃ ጋር ነው። ስለ ኢዜማ ዜና የሚሰራው የአማራ መገናኛ ብዙሃን ቤኒሻንጉል ላይ ኩላሊቷ ስለተበላች ንጹህ ነፍስ አላወሩ። ስለዚች ልጅ አላወሩ። ኩላሊቷ ተበላ በጉምዝ እርኩስ፣ በጉምዝ ሸለመጥማጥ፣ በኦነግና በወያኔ ጋሻ ጃግሬነት፣ በጉምዝ አራጅነት ኩላሊቷን ተበላች። ታርዳ ኩላሊቷን ተበላች። እቺ ንጹህ ነፍስ የማንቡክ ምግብ ቤት ባለቤት ነበረች። እዛው ቤኒሻንጉል ላይ እርሻ ወደ ጉብላክ ጀምራ ነበር። ጉብላክ የሚባለው አካባቢ ደግሞ እርሻ ነበራት፣ ምግብ ቤትም ነበራት። ትላንትና የታጠቁ መንግስታዊ ድጋፍ ያላቸው አረመኔ ጉምዞች ከመኪና አውርደው አርደው ኩላሊቷን አውጥተው በልተዋታል። ስሟ አይን አበባ ምስክር ይባላል። የፌስቡክ ስሟ ደግሞ ሊሊለታል። አይን አበባ ምስክር አማራ በመሆኗ በታጠቁ ኃይሎች በሌሎች ጋሻ ጃግሬነት አይዞ ባይነት በጉምዝ አረመኔዎች ታርዳ ኩላሊቷን በሏት። ይሄ ለግንቦት ሰባት ዝንቦች፣ ለኦነግ ሸለፈታሞች፣ ለደደቢት ርኩሳኖች ውሸት ነው። አስገዳዮች ማን ናቸው? ኦነግና ወያኔ ናቸው። አራጅ ማን ነው? አራጅ ማን ነው? ጉምዝ ነው። ገብቷል። የደደቢት ርኩሳንና ኦነግ የተጣላችሁ ከመሰላችሁ፣ ገዢው መንግስትና የደደቢት ርኩሳን የተጣሉ ከመሰላችሁ ተሳስታችኋል። ምንድን ነው ያለው መንግስት? ከትግራይ ክልል ከፍተኛ አመራሮች ጋር ያለን ግንኙነትን አቋርጠናል አለ። የፌዴራል መንግስቱ ከትግራይ ክልል ከፍተኛው የፌዴሬሽን ምክር ቤት የሚሆን ምክር ቤት ጋር ያለው ግንኙነት አቋርጠናል አለ። ነገር ግን ይላል ለትግራይ ህዝብ ልማትና ደህንነት ሲባል ከታችኛው እርከን ጋር ህጋዊ አካል ጋር ግንኙነታችን ይቀጥላል አለ። ቀበሌ ወረዳው በማን ነው? ቀበሌ ወረዳው በማን ነው የሚዘወረው? በነ ደብረ ጽዮን አይደለም? በነ ደብረ ጽዮን የማይዘወር ቀበሌ ወረዳ ወይስ ዞን አለ? ከታችኛው እርከን አለ። ከክልሉ እርከን ክልል አለ። ከክልል ቀጥሎ ዞን ነው። ከዞን ሲወርድ ወረዳ ነው። ከወረዳ ሲወርድ ቀበሌ ነው። ከቀበሌ ሲወርድ ጎጥ ነው። ከላይኞቹ ጋር ግንኙነት አቋርጠናል፣ ከታችኞቹ ጋር ግን አላቋረጥንም፣ እንቀጥላለን አለ። እንዲህ ነው የሚፎግሯችሁ። የታችኛው የሚዘወረው በማን ነው? በደደቢት እርኩሳን አይደለም ወይ? በዋናዎቹ ደብረ ጽዮን የማያዘው ቀበሌ አለ ወይ? ከደብረ ጽዮን ቁጥጥር ውጪ የሆነ ወረዳ ወይም ዞን አለ ወይ? የተምታታበት ዜና እየነገሩ እኮ ነው እኛን የሚያወዛግቡን። አየ የቻልነውን convince ያልቻልነውን confuse አርገን የተባለው ይሄ ነው። ገብቷል። አንተ የስልጤ ኪስ አውላቂ ረማቶ ጀማል አቃሃለሁ። ጣራህን ሰርስር እሺ፣ አቃሃለሁ። ራማቶ ጀማል ሌባ፣ ጣራህን ሰርስር አንተ ውሻ። እና በደንብ አውቀዋለሁ። በሌላ እንትን መጣ ደግሞ እንዲህ እንዲህ አይነት ቀፋፊዎች አሉ። እንግዲህ ሌብነትን ማዕረግ አድርጎ የሚኖር ጣራ ሰርሳሪ እዚህ ጋር መጥቶ ውሸት ነው ይላል። አርማውን ለጥፎ ስልጤ ክልል አልሆነም፣ ግን ስልጤ ክልል ብለው መግቢያ ላይ ታፔላ ለጥፏል። የመጀመሪያው Islamic ክልል ነው የሚሆነው። ጨረቃ አለው፣ የግብፅ ባንዲራ አይነት አለው። በቃ ይሄ ማለት አንድ እምነት አሃዳዊ እያሉ ግን የሚሳደቡት የስልጤ አክቲቪስቶች ናቸው። አይታችሁታል። ግብፅ ሀገር አሃዳዊ አሃዳዊ እያለ የሚሳደበው የስልጤ አክቲቪስት ነው። እነሱ አሃዳዊ ማለት አንድ ሃይማኖት፣ አንድ ህዝብ፣ አንድ ቋንቋ ምናምን ማለት ነው። ይሄንን እያደረገ ያለው ማን ነው? እነሱ። ሌላ ህዝብ፣ ሌላ ብሔር፣ ሌላ ሃይማኖት ስልጤ ዞን ውስጥ አለ። እነሱን ጨፍልቀው ኮከብ ያለበትን አርማ ነው ያደረጉት። ጨረቃ ያለበትን አርማ ነው ያደረጉት። በሃይማኖት የተመሰረተ የመጀመሪያ ክልል የሚሆነው ስልጤ ዞን ነው። በነገራችን ላይ በዛ አጋጣሚ ልንገር፣ አንተ ሌባ ልንገር፣ የመጀመሪያው ሃይማኖታዊ ክልል የሚሆነው በኢትዮጵያ ታሪክ ይሄ ነው። አህዳዊነት ማለት ከኔ ሃይማኖት ውጪ ወደ ውጪ ሌላውን ቢኖርም ይጨፈለቃል ማለት ይሄ ማለት ነው። አህዳዊነት ማለት ይሄ ነው። አማራ ክልል ላይ አንድ ሃይማኖት ብሎ ነገር አለ? አማራ ክልል ላይ አንድ ብሔር ብሎ ነገር አለ? አማራ ክልል ላይ አንድ ህዝብ ብሎ ነገር አለ? አማራ ክልል ላሉ ህዝቦች የመጀመሪያ እውቅና የሰጠው አማራ ክልል ብቻ ነው። በኢትዮጵያ ውስጥ ካሉ ክልሎች በክልል ውስጥ ያለውን በክልል ውስጥ ያሉትን ህዝቦች እውቅና የሰጠ አማራ ክልል ብቻና ብቻ ነው። 32,000 የሆኑ የአርጎባ ብሔረሰብ ተወላጆች ልዩ ወረዳ ተብሎ እውቅና የተሰጣቸው አማራ ክልል ላይ 15 እስከ 20 ሚሊዮን የሚጠጋ አማራ ውክልና የለውም። ኦሮሚያ ክልል ላይ ውክልና የለውም። ሌላው ጉራጌው፣ ስልጤው፣ ትግሬው ውክልና የለውም። በጣም ብዙ ህዝብ ይኖራል፣ የተለያየ ህዝብ ይኖራል። ኦሮሚያ ክልል ላይ የለውም። ስለ ፌዴራሊዝም ግን የሚያወሩት ማን ናቸው? ኦነግና ወያኔ ናቸው። ትግራይ ላይ ሌሎች ብሔር ብሔረሰቦች ተጨፍልቀው ነው ያሉት፣ ተውጠው። ስለ ፌዴራሊዝም ግን የሚያወራል ማን ነው? ኦነግና ወያኔ ነው። አሁን ውጣ አንተ የሌባ ውላጅ ውጣ ብያለሁ። አንተ ሐሲብነ አላሁ አኒመል ወኪል የምትባል የስልጤ ባንዲራና ይሄ የአምባሻ ያያስከው ውጣ አንተ ውሻ ሌባ። እና እነግራችኋለሁ፣ እናንተ የትም አትደርሱም። የምትሰሩትን ስራ ደግሞ በሃይማኖት ላይ የምትሰሩትን ስራ ደግሞ በደንብ አድርጌ ዘክዝኬ ያወጣዋለሁ። እማውቀውም ነገር ስለነበረ ማለት ነው። እማውቀው ነገር ገዢዎቻችሁ፣ ፖለቲከኞቻችሁ፣ ካቢኔዎቻችሁና ውርጋጥ የአልማሂ አባላት አልማሂ ተብላችሁ አክራሪነትን የመሰረታችሁ እዛ ዞን አላችሁ። አክራሪነትን ከኢትዮጵያ እስልምና ጋር እማትገጥሙ ከሌሎች ክርስቲያኖች ጋር የሚቀራረበውን መስጊድ አባላት የሆኑትን 45ኛ ታቦት ብላችሁ መስጊዳችሁን የምትሰድቡ እዛ ሄዳችሁ የማትሰግዱ አክራሪዎች፣ ክርስቲያን ሰላም አትበሉ፣ አትጨብጡ፣ አብራችሁ አትብሉ፣ አትጠጡ፣ አትጠያየቁ፣ በደስታ ባዘንም የምትሉ አልማሂ የሚባል የወጣቶች ማደራጃ አለ። አክራሪዎችን እስከ ፍልስጤም እስከ ሌላ አገር እየወሰዱ ሽብር የሚያስተምሩ ማዕከላዊ መንግስት ደርሶባቸው 60 ምናምኑ ለቃቅሞ እኛ ሳናውቅ ለቃቅሞ ከየአካባቢው 300 ምናምን ሲለቃቅም ከስልጤ ዞን 60 ምናምን ለሽብር ተግባር ሊሰለጥኑ የተሰማሩትን ማዕከላዊ መንግስት በስለላ መረቡ በወያኔ ጊዜ አውጥቶ ከቷቸዋል፣ ወርውሯቸዋል። ወህኒ ኔትወርክ ሰርተው የሚገርመው አንድ መስጊድ አለ። የቆየ የእስልምናውን ነገር ይዞ በኢትዮጵያዊነቱ የሚኖር ኢማን ያላቸው አሉ። እሱኛው መስጊድ ጋር እነዚህ የጠገቡት ውርጋጦች አይሄዱም። ያንን መስጊድ ምን ይሉታል? 45ኛ ታቦት ብለው ይሰድቡታል። ሰላም የሚሰብከውን፣ ፍቅር የሚሰብከውን፣ ጥሩ ጥሩ አሊሞች ያሉበትን እሱን መስጊድ 45ኛ ታቦት ብሎ ነው የሚሰድቡት። ውርጋጦች፣ ጎረምሶች አሉ፣ ካቢኔዎች አሉ። አይሰግዱም። እዛ ሄደው ሌላ ቦታ ነው። አብዛኛው ህዝብ ግን ይሄኛው ጋር ነው የሚሄደው። ሰላም ፈላጊው ጋር ነው የሚሄደው። ይሄ ሰላም አትበል፣ አትነጋገር፣ አትንኳቸው፣ አትቅረቧቸው፣ በደስታም በምንም ብሎ የሚሰብከው እሱ ሌላ ሌላ መስጊድ ጋር ነው የሚሰግደው። ይሄኛው ኢትዮጵያዊነትን የሚፈልግ፣ አብሮነትን የሚፈልግ፣ በጣም የሚገርም ነገር በጣም ደስ የሚሉ አባቶች፣ አሊሞች፣ ሼሆች፣ አስተማሪዎች ያሉበት ደስ የሚሉ ተዉ እያሉ ይነግሯቸዋል። 45ኛ ታቦት ናችሁ እያሉ ይሰድቧቸዋል። በጣም የሚገርመው ገብቷቸዋል። እና ምንድን ነው አሁን ማለት የምፈልገው ምንድን ነው? ሁሉም ጋር እንደዚህ ነው። ስትነካው ጉዱ የሚወጣው እንደዚህ ነው። ሁሉም ጋር ነው አማራ ስትል። ስለዚህ ምንድን ነው ማለት ያለብን? በፊት እኛ ራሳችን ዝም በማለት አማራውን አስበልተናል። የአማራው ነገር አይነገርም፣ አይጮህለትም ነበር። አሁን ግን ማለት ነው ማንም ዝም አይልም። ስለዚህ በየቀኑ ይኮርኩርህ፣ ይቆስቁስህ፣ ደንግጥ። አማራ ሲባል አይደለም የምትደነግጠው? አማራ ሲባል አይደለም የምትብረከረከው? አማራ ሲባል አይደለም የምትፍረከረከው? እለዋለሁ፣ በቀን ሺህ ጊዜ እለዋለሁ። በፊት ጊዜ ሲገደል እኛም ከእናንተ እኩል ዝም፣ እኛም ከአረመኔዎች እኩል ዝም፣ እኛም ከሴረኞች እኩል ዝም፣ እኛም 30 ዓመት ሙሉ የብሔር ፖለቲካ አብኩቶ ሲጋግርና ሲሰለቅጥ ከነበረ መንጋ ጋር ዝም፣ አብረን ዝም ነበረ ምንለው። አሁን ግን ባነንና ባነና ሌባውን አየነው፣ ኪስ አውላቂውን አየነው፣ አማራው ሊጠቀምበት የሚፈልገውን አየነው። የአማራው ነፍሱ ጉዳዩ አይደለም፣ ኪሱን ብቻ የሚፈልገውን ዝቃጭ ሌባ አየነው፣ ለየነው።
ሌሎችንም ለየናችሁ፣ ጠበቅናችሁ። ተዋለ አማራው ተዋለ። የብሔር ፖለቲካ አያዋጣም። በኋላ ግን በኋላ ይቆጫቸዋል ብሎ አለ። የሚሰማው አጣ። ኪሱን ብቻ ይፈልጉታል። ለሞቱ አይጮሁለትም፣ ለስደቱ አይጮሁለትም፣ ለመፈናቀሉ ሲዘረፍ ምንም አይመስላቸውም። ምን ችግር አለው? የትም ቦታ ላይ ነው ምናምን ይለዋል። አማራ ሲሆን የነሱ የሌላ ብሔር አንድ ሰው እንቅፋት ካዳለጠው ግን አማራው ዝም አለ። ደግሞ እኮ አማራው ዝም አለ እኮ ነው የምትባለው። የሚገርመው ነገር አማራው ዝም አለ እኮ ነው የምትለው። ውጣ አንተ አህመዲን አራጅ ውጣ አንተ ውሻ። አማራው አማራው ለምን ዝም አለ ይልሃል። ከዚህ በኋላ ማለት ነው አማራው ለአንተ አይጮህም። አማራው ለማንም አይጮህም። ለራሱ ቀርቶ ለማንም የሚጮህ አማራ እንዴት ለራሱ እንደሚያንስ ያሳያል። አማራ ለራሱ የሚያንስ ከሆነ እያንዳንድ ታየዋለህ። ዛሬ አማራው ታረደ፣ ኩላሊቱ ተበላ ስንል ውሸት በፊልም ላይም የለም ያላችሁ ሁሉ ማለት ነው። እያንዳንድ ቁጭ ብለህ ታለቅሳለህ፣ ቁጭ ብለህ ታነባታለህ። ቁጭ ብለህ እያንዳንድ አማራው ወደ ካምፑ እንዲገባ ስላደረጋችሁት እናመሰግናለን። በየቀኑ አማራ አትበሉ የምትሉ ሰዎች ለምንድን ነው እዚህ የምትመጡት? ለምንድን ነው እዚህ የምትመጡት? ለምን እዚህ ትመጣላችሁ? ምን ታረጋላችሁ? ማን ጠራችሁ? አዎ የአማራውን ድምፅ እናሰማለን፣ እናሰማለን። የአማራውን ድምፅ እንዳይሰማ ስለ አማራ አታውሩ። በየቀኑ አማራ አማራ ነው የምትሉት እንቅልፍ ነሳችሁ አይደል? እንቅልፍ ነሳችሁ አይደል? በየደቂቃው በየሰዓቱ አማራ የአማራውን ጉዳት የአማራውን በደል እንናገራለን። ይሄ ደግሞ ማለት ነው እስከ ዘላለም አይቀጥልም። የአማራውን ስኬት፣ የአማራውን ከፍታ፣ የአማራውን ደስታ፣ የአማራውን ትሩፋት ደግሞ በቅርብ ጊዜ እናበስራለን። ይቆማል። ይሄ ነውር ይቆማል። ይብላኝ ለአንተ ለምትሰለቀጠው፣ ይብላኝ ለአንተ ሰራዊት ሰልጥኖልህ አድፍጦልህ ላለው፣ ይብላኝ ለአንተ ወንድ የሆነ የኦነግ ሸለፈታም፣ ወንድ የሆነ የኦህዴድ ሰራዊት ልዩ ኃይል ይሄ ተመርቆ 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 ሰልጥኖ ሰልጥኖ ቁጭ ያለው ማንን እንደሚጠብቅ ታየዋለህ። ሲሰለቅጥ ሲሰለቅጥ ታየዋለህ። ወንድ የሆነ ልዩ ኃይል፣ ወንድ የሆነ የኦሮሞ ሰራዊት አማራን ጫፉን እንደማይነካው እነግርሃለሁ። ፊት ለፊት አማራው ጋር እንደማይመጣ እነግርሃለሁ። ይሄንን ታውቀዋለህ። ገብቷል። ይሄንን ታውቀዋለህ። አሁን በውክልና በተንኮል በመንግስት እገዛ እያጠቃችሁ ነው አይደል? በክልሉ ውጭ ያለውን አማራ፣ ቤኒሻንጉል ላይ ያለውን አማራ እያረዳችሁት ነው አይደል? ወንድ የሆነ የኦሮሞ ሰራዊት ግን፣ ወንድ የሆነ ኦነግ ሸለፈታም፣ ወንድ የሆነ የኦህዴድ ምሩቅ ጉረኛውላ ይሄ ተመርቆ ተመርቆ ዱቅ ያለው ለማ መሰለ? ለአማራው አይደለም። አማራውን መጥቶ እንደማይነካው አንተም ታውቀዋለህ። ማንን ሊሰለቅጥ እንደተዘጋጀ ደግሞ ስራቸውን ሲጨርሱ እንዴት እንደሚሰለቅጡ ታየዋለህ። እያንዳንድ ዛሬ አማራው አልታረደም፣ አማራው አልሞተም፣ ኩላሊቱ አልተበላም የምትሉ ውሸታችሁን ነው የምትሉ ነገ ማለት ነው እንዴት አድርጎ እንደሚሰለቅጥ ታየዋለህ። የዛኔ ማለት ነው አማራው ዳር ቆሞ ይታዘብሃል። አሁን ከክልል ውጭ ያለው አማራ፣ ቤኒሻንጉል ላይ ያለው አማራ እንዲህ እየታረደ ነው። ዛሬ ኩላሊቷን አውጥተው በሏት፣ አውጥተው በሏት። የጉምዝ አረመኔዎች ማንቡክ ምግብ ቤት የነበራትን ለፍታ የምታድረውን እርሻ ጉብላክ የሚባል ቦታ ላይ እርሻ የነበራትን ከመኪናዋ አውርደው መንግስታዊ ድጋፍ ያላቸው የጉምዝ አረመኔዎች አይን አበባ ምስክር የምትባለው ልጅ አርደው ኩላሊቷን አውጥተው በሏት። ከዚህ በፊት ኩላሊት በልተዋል፣ ጉበት በልተዋል። የሰው አውሬዎች፣ የሰው አውሬዎች ገብተዋል። ስለዚህ ይሄንን ሞት ይሄንን ስቃይ ስንናገር ውሸታችሁን ነው፣ አማራ ውሸቱን ነው ውሸታችሁን ነው የምትል ውርጋጥ ውርጋጥ ማለት ነው። የማንም መጫወቻ የምትሆን ማለት ነው። አፍህን እየከፈትክ ዝንብ ሲገባብህ ዝም በል። ከዛ በኋላ ሲሰለቅጥ ይሄ ሰልጥኖ ቁጭ ያለው ማንጋ እንደሚመጣ የዛኔ ማለት ነው። አማራ አማራ አንድ እንቅፋት ሲመታ አይደል እንዴ አማራዎች ዝም አላችሁ፣ ዘረኞች ለምን ዝም ትላላችሁ? ያለ አቅማችሁ ያለ አቅማችሁ ያለ አማራው እኮ አይሆንላችሁም። አማራው ለራሱ የሚያንስ መስሎ ነው እንዴ? አንተ እንድታስጥለው መሰለህ እንዴ አማራው የሚነግርህ? አማራው ታረደ፣ አማራው ተገደለ ስንል አስጥለን እያለን ለምነን መስሎ ነው እንዴ? ለምነን መስሎ ነው እንዴ? ሌላው የአማራ ሞቱ ላይ የምትሳለቀው አንተ፣ አማራ አልተገደለም ውሸታችሁ ነው የምትለው አንተ፣ አማራ ተማሪ አልታገተበትም ብላችሁ አፋውጥታችሁ የተናገራችሁት እናንተ እውነት አስጥሉም ብለናችሁ መስሏችሁ ነው እንዴ? አማራ አስጥሉም ብሏችሁ መስሏችሁ ነው? ለምኗችሁ መስሏችሁ ነው? ከእናንተ እርዳታ ፈልጉ መስሏችሁ ነው?
ተሳስታችኋል። ለታሪክና ለዘመን ለፍርድ እንዲሆን ነው ምንጮ። ከፍታችንን መርገጣችን እንደማይቀር ስለምናውቅ ነው ምንጮ። ሌላው አማራ የበለጠ እንዲነሳ፣ ግፉን እንዲያውቅ፣ ለትውልድ ሁሉ ምስክር እንዲሆን ነው ምንጮ እንጂ መንግስት እንዲያስጥል ምናምን እንዲያስጥል ምናምን አለ። ለራሱ ሲል ነው የሚያስጥለው። መንግስት ይህን ጉዳይ ቢያረጋጋ ለራሱ ሲል ነው። ይሄንን ግፍ ቢያስቆም ለራሱ ሲል ነው። ለራሱ ሲል ያስቁመው። ካልፈለገ ይቶ ግድ የለም፣ ግድ የለም። ጽዋ ሞልቶ መትረፉ አይቀርም። ዛሬ ጉበት ተበልቶ ስቃችኋል አይደል? ዛሬ ኩላሊት ተበልቶ ስቃችኋል አይደል? የለም ውሸት ነው ብላችኋል አይደል? ውሸታችሁ ነው አይደል? ውሸታችሁን ነው ብላችሁናል አይደል? አንተን የእውነት አርደው ሲበሉ የዛኔ ለካ አማራ ልክ ነበረ ትላለህ። አንተን አርደው ኩላሊትን ሲለማመዱበት የዛኔ ለካ አማራው ልክ ነበር ትላለህ። አንተ ልክ ነው አልክ ልክ ነው አላልክም ጉዳያችን አይደለም። Because ምናችሁንም አንፈልግም። የተረፈን ማንጓጠጣችሁ ነው። የተረፈን ሙድ መያዛችሁ ነው። ስለዚህ ፌዴራል መንግስቱ ለራሱ ሲል ይሄንን ቀውስ ማስቆም አለበት። ለራሱ ሲል ይሄንን ነውር ማስቆም አለበት። ይሄ ነውር ካልቆመ፣ የሚቀጥል ከሆነ፣ የሚቀጥል ብቻ ሳይሆን ልቡ የሚቃጠል ህዝብ አለ። ልቡ ሲቃጠል ደግሞ ይነሳል። ጽዋ ሲሞላ ይፈሳል። ሌላ ቦታ አይሄድም፣ ይፈሳል። ሲፈስ ደግሞ ያጥለቀልቃል። ሲያጥለቀልቅ ደግሞ ማንንም አይመርጥም። ገብቶሃል? ማንንም አይመርጥም። ሲያጥለቀልቅ ደግሞ እመነኝ፣ ጋዳፊም እንዲህ አይነት መንፈስ ነበረው። ሆስኒ ሙባረክም እንዲህ ነበረው። ሐሰን አልበሽር እንዲህ አይነት መንፈስ ነበረው። የእብሪት የትዕቢት። ሳዳም ሁሴን እንዲህ አይነት እብሪት ነበረበት። የሁሉንም ዕጣ ፈንታ ግን አይተኸዋል። አይነኩም የተባሉት እንዴት ቱቦ ስር እንደተገኙ አይታችኋል። ዘመን ጊዜ ብቻ ነው፣ ጊዜ ብቻ ነው። ያን ያህል ልብ ያለው አረብ ያንን ካደረገ፣ ነጭን ያንበረከከ፣ ቅኝ ገዥን አንበርክኮ አስወልቆ በሳማ የጠበጠበ አማራ ለራሱ የሚያንስ ይመስላል? አረብ የራሱን ነፃነት ማግኘት ከቻለ፣ ቅኝ ሲገዛ የነበረ አረብ፣ ቅኝ ሲገዛ የነበረ ሊቢያ፣ ግብፅ፣ በፈረንሳይ በእንግሊዝ አሳራቸውን ሲያዩ የነበሩ፣ የበታች ሆነው ሲያገለግሉ የነበሩ ባሮች የነበሩ አረቦች ለነፃነታቸው እንዲህ አይነት አብዮት አካሂደው አምባገነንን መገርሰስ ከቻሉ፣ ነጫጭባውን ጉልበታሙን አውሮፓዊ ሱሪ አስወልቆ በሳማ የጠበጠበው በቃኝ ያስባለው አማራ ለራሱ የሚያንስ ይመስላል? ለራሱ የሚያንስ ይመስልሃል ወይ? አያችሁ፣ የአማራን ከፍታውን አይደለም የፈራችሁት፣ ደስታውን አይደለም የፈራችሁት፣ ብስራቱ አይደለም ያስፈራችሁ፣ ስኬቱ አይደለም ያስፈራችሁ። እሱ ገና ነው። የፈራችሁት አማራ የሚለውን ስሙን ነው። የፈራችሁት አማራ እያልን መጫዋችን ነው ያስፈራችሁ። እንቅልፍ የነሳችሁ ነው። እንቅልፍ የነሳችሁ አማራ ለምን ይባላል? በጣም የሚያሳዝነው ነገር፣ በጣም የሚያሳዝነው ነገር እንቅልፍ የነሳችሁ አማራ ለምን ትላላችሁ? ጎጠኛ ዘረኛ የምትሉን እኛን እኮ ነው። ጎጡ ውስጥ ተወትፈ እኮ ነው። እውነታውን ብአዴን፣ ነውረኛው ብአዴን፣ በድኑ ብአዴን አማራ ክልል ላይ ባይኖር አማራ እንደዚህ መቀለጃ ይሆን ነበር? እንደዚህ ይረዝምበት ነበረ? ነፃነቱን ለማግኘት እንደዚህ ይረዝምበት ነበር? አማራ በህወሓት ዘመን አገልጋይ፣ በኦነግ ዘመን አገልጋይ፣ የግንቦት ሰባት ካድሬ የተሰገሰገበት፣ የኦነግ ካድሬ፣ የኦነግ አፈቀላጤ፣ የህወሓት አፈቀላጤ፣ የግንቦት ሰባት አፈቀላጤ ተቀምጦበት፣ የአማራ ኩላሊት በጉምዝ እየተበላ፣ ወሎና ሸዋ ላይ በአንበጣ ተወሮ አርሶ አደሩ ግራ ገብቶት የሚደርስለት አጥቶ፣ የሚደርስለት አጥቶ ድረሱልኝ ያለ በሚጠራበት ሰዓት ላይ ባዶ ኢንዱስትሪ መንደር ያስመርቃል። ባዶ ሜዳ፣ ባዶ ሜዳ ኢንዱስትሪ መንደር ብሎ ያስመርቃል። የኦሮሚያውን አይተዋል አይደል? የትራክተሩ ብዛት፣ የሰለጠነ ሰራዊት፣ የተደረደረ የተሰለፈ ሰራዊት የሚመስል ትራክተር አምርተው ነው የሚያስመርቁት። ኢንዱስትሪ ፓርካቸውን አምርተው። ይሄ እኮ ስራ የለውም፣ ስራ አልጀመረም እኮ፣ ኤሌክትሪክም የለውም፣ መሰረተ ልማት የለውም እኮ፣ ዶሮ ማርቢያ ራሱ መሆን አይችልም። የአማራው ኢንዱስትሪ ፓርክ ያሉት የለውም፣ ምንም መሰረተ ልማት የለውም። ይሄኛው ግን ምርቱን ጀምሮ የሚያሳያቸው ምርቶችን ሁሉ እንደ ሰራዊት ትራክተሮችን ደርድሮ አይተዋል አይደል? ሲያስመርቅ በተመሳሳይ ቀን የፈለግከውን ኢንዱስትሪ መንደር ሌላ ክልል ያለውን ከአማራው ጋር አመሳስለው ያስቃል። የአማራው ያስቃል። ብአዴን ነውረኛው ብአዴን እስካለ ድረስ አማራ ላይ የሚደርሰው ግፍ ይቀጥላል። ስለዚህ ዋነኛው ጠላታችን ማን ነው? በድኑ ብአዴን ነው። ስለ መተከል እየጮኸ ያለው አክቲቪስቱ ነው። ዲያስፖራው አማራ ነው እየጮኸ ያለው። ዝም በል የሚለው ደግሞ ቀስቴው ነው፣ ሌባው ነው፣ አሸርጋጁ ነው፣ ኦነጉ ነው፣ የደደቢት ርኩሱ ነው፣ ከርሳሙ አማራ ነው። እኛ ስላላቋረጥን እንቅልፍ የነሳቸው ደግሞ እነሱ ነው። ለካ አማራ ማለት እንቅልፍ ይነሳል። አየህ፣ ለአማራ ድምፅ መሆናችን በጣም ከንክኗቸዋል። የአማራን ጉዳት መናገራችን ከንክኗቸዋል። አፈር በሉ እንጂ ትንሽ ቆም ብላችሁ ለማሰብ ሞክሩ እንጂ። ነገ እኮ ማለት ነው፣ ነገ እኮ የአማራውን ስኬት፣ የአማራውን ከፍታ፣ የአማራውን ድል፣ የአማራውን አሸናፊነት መናገራችን እኮ አይቀርም። እንዳይመስል እንዳይመስል። የዛኔ ምን ልትሆኑ ነው? ታንቃችሁ ልትሞቱ ነው? አማራው ተገደለ አልተገደለም የሚለው በዛ። አማራው ተጨፈጨፈ አልተጨፈጨፈም፣ አማራው ጉዳት ደረሰ ሀዘን እንኳን ሀዘን ለመናገር እንኳን ኡኡታችሁ ስኬት ብንናገር ምን አባ ልትሆን? የአማራ ነውሩ ብአዴን ነው። በድኑ ብአዴን ቁጥር አንድ ዘላለማዊ የአማራ ጠላት ለዘላለም አይኖራትም። የአማራ መገናኛ ብዙሃን የአንበጣ ወረርሽኝ ሰቅዞ የያዘው ህዝብ እየጮኸ፣ ቤኒሻንጉል ላይ አሁንም ነውሩ ቀጥሎ ኩላሊት እየተበላ ስለ ግንቦት ሰባት፣ ስለ ጸረ አማራው፣ ስለ ዘላለማዊ የአማራ ጠላት ቢመቸው ከግንቦት ከኦነግና ከወያኔ ለሚብሰው ግንቦት ሰባት የአሁኑ fake ኢዜማ የአየር ሽፋን ሰጥቶ ይዘግብለታል። ስለ ኢዜማ ይዘግባል። የአማራ ልጆች ኤሎሄ እያሉ እየጮሁ፣ የአማራ ኩላሊት እየተበላ፣ ሸዋና ወሎ ላይ ነውር እየተፈጸመ፣ ሸዋና ወሎ ላይ ነውር እየተፈጸመ የአማራው ልሳን ተብየው ስለ ኢዜማ ይዘግባል። የሚገርመው ነገር አብን በጣም ወቅታዊና አስቸኳይ መግለጫ አውጥቷል። የአብንን ባላየ ባልሰማ አልፎታል። የኢዜማን መግለጫ ግን ኢዜማ በቀጣይ የሚያደርገውን ትግል አስመልክቶ ማኒፌስቶን ምናምን ቀጣይ የትግል አቅጣጫውን አሳወቀ፣ ይፋ አደረገ ምናምን ዘገባ ስለ ግንቦት ሰባት እና አበረ አዳሙ የግንቦት ሰባት አምባሳደር እኮ ናቸው። በብአዴን ውስጥ በአማራ ክልል የግንቦት ሰባት አምባሳደር እና አበረ አዳሙ፣ በአማራ ክልል የኦነግ አምባሳደር እነ ማነ መፍዙዙ ተመስገን ጥሩነህ፣ በአማራ ክልል የህወሓት አለቅላቂ እና ተሻገር ምናምን ማን ያገኘው ለመለስ እንዲህ እንዲህ እያለ እየተንቀጠቀጠ የሚፈላሰፍ ደንቆሮ የመለስ ናፍቆት ያልወጣለት እነዚህ ናቸው አሁን አማራውን የሚመሩት እነዚህ ናቸው። ደግሞ ብአዴንን ለይታችሁ የኛ አካባቢ ሰው ተነካ ምናምን የምትል በአናት ተተከል፣ ምድረ ጉጠታም ጎጠኛ በአናት ተተከል። ብአዴን ውስጥ ምንድን ነው? ማንን ነው የምትመርጠው? ማን ነው ለአማራው ወገቡን ጠፍሮ የቆመው ማን ነው? ማን ነው ሽንጡን ገትሮ ለአማራው የሚከራከር? ማን ነው የአማራው ሞቱ የሚያመው? ሁሉም ቁንጣኑና ስልጣኑን ብቻ ነው ታሳቢ አድርጎ እየተንቀሳቀሰ ያለው። ከብአዴን ውስጥ ሰው ትመርጥልኛለህ? የታጀለ ጀሌ መሃል ማንን ነው ንጹህ የምትቆርጠው? የእኛ አካባቢ ሰው ምናምን በአናት ተተከል፣ ምድረ ጥፍራም ሰገጤ በአናት ተተከል። በጣም ነው የምታስጠሉኝ፣ በጣም ነው የምትጸየፋችሁ። ሰብሰብ ያለ አማራ አለ፣ በአንድነት የሚያምን አማራ አለ። መጣለት ቀረለት ምን ስታደርግለት?
ሁላችንም ጮሆናል ለሁሉ መስሎን፣ አሁንም ማለት ነው አምነንበት እንጮዋለን። አንተ መጣለት ቀረለት ምን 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 ሲጎልበት ምን ሲደፋበት፣ ሁሉም ለራሱ አያንስም። ሁሉም ለራሱ አያንስም። አንድነትን የሚፈልግ፣ በአንድነት የተጎዳ፣ በስሙ በማንነቱ በታሪኩ የሚያምን፣ በአንድነት መታገል ጥቅም እንዳለው የሚያውቅ በአንድነት ይቆማል። የብአዴን ውስጥ ሰው የኛ ሰው ነው ምናምን ብለህ የምታላዝንብኝ ጎጠኛ፣ ወያኔን ተሸክመ ያስገባ እዛው በጸበል እዛው ጥፍርህን ቁረጥ ተሰብስበ አንድ ላይ ገብቷል። ጥፍርህን ቁረጥ አጽዳ መጀመሪያ ከኛ ጋር ለመመላለስ ለማውራት እዛው ኩሬህ አጠገብ ቁጭ ብለህ እዛው ከጎጥ ውጪ ሌላ ዓለም አታውቅም። ከጎጥ ተነሳ በአዲስ አበባ የሚያሳይ ሰው አጠገብ ተጭኖ አዲስ አበባ ደረስክ። ከዛ በኋላ አየር መንገድ ምናምን ጉዳይ አስፈጸሙልህ። ምንዋንም ሳታይ ወደ ባህር ማዶ መጣ። ከዛ ቀጥሎ ያለኸው የት ነህ? ተመልሰህ ጎጥህ ጋር አታውቀውም። እንኳን ማለት ነው እንኳን ሌላውን ዓለም ቀርቶ ኢትዮጵያን አታውቅም። አዲስ አበባን ጠንቅቀህ የማታውቅ ጥፍራም እኮ ነህ ዛሬ ለብአዴን የምትንቀለቀል። ገብቷል። ለብአዴን የምትንቀጠቀጥ፣ ለብአዴን ጎጥ ለይተህ የእኛን ሰፈር ሰው አትንካ የምትለው ግብስብሶች ደግሞ በጋዜጠኝነት ስር ተወትፋችሁ ጎጠኝነት የምታሰማሩ፣ ትናንት ለግንቦት ሰባት ድምፅ ሆናችሁ የውሸት ስታዘናጉን የነበረ፣ የውሸት ትግሉን የእውነት ብላችሁ ስታዘናጉን የነበሩ ሰዎች አይን ባወጣ መልኩ የጎጠኝነት ፊት አውራሪ ሆናችሁ ተወትፋችሁ ቀራችሁ። በጆሮዬ እኛን ሲያዘናጉ የነበሩ ግንቦት ሰባት ውስጥ ሆነው የእውነት ነው እየታገልን ያለ ነው ብሎ ሲያስቀይሰን የነበረ ሰው ዛሬ የጎጠኝነት ፊት አውራሪ ሆኖ ጋዜጠኝነት ስር ተወትፎ በጣም የሚያሳፍር የሚያሳፍር ነውረኛ። ትንሽ ፋታ ፋታ አርግ በሉት፣ ምከሩት። አረ ቀዝቀዝ አርጉት። ጋዜጠኝነት ጎጥ ውስጥ አይወተፍም። መርህ አለው። ጋዜጠኝነት መርህ አለው፣ መርህ አለው። ጎጥ ውስጥ ተወትፎ ጋዜጠኝነት ምን አይነት ሰንካላ ብዕር ነች? ለእውነት ልትቆም የምትችል፣ ሚዛናዊነት የምታውቅ፣ አለማዳላት የምታውቅ፣ ግልጽነት፣ ተጠያቂነት የምታውቅ ብዕር የት ጓለች? አዲዮስ። ጋዜጠኝነት ከጎጠኝነት ጋር ምንም የሚያገናኘው ነገር የለም። ሲጀመር በትምህርት አላገኛችሁትም። Professional commitment ኡን አታውቁትም። ስለዚህ ጋዜጠኝነትን ይዘ ጎጥ ውስጥ የተወተፋችሁ አላችሁ። ትላንትም ማለቅለቅ ማዘናጋት፣ ዛሬም እንደዚሁ። ልክ ደግሞ ለአማራው ፊት አውራሪ ፊት አውራሪ መሳዮች ዝተት መጀመሪያ እዚህ ውስጥ ያለውን ዝተት አጽዱት። በመንደር ጭብጨባ የሰከራችሁ ጋዜጠኞች መጀመሪያ ቆም ብለህ አስብ። ትላንትና በኢትዮጵያ ሕዝብ ላይ ስትቀልዱ የነበረው፣ ስታዘናጉን የነበረ፣ እንዳንናገር አፋችንን ስትይዙን የነበረ፣ ታግዬ ነው የመጣው ተኩሼ ነው። አንድ ቀን ተኩሰህ ማታውቅ አስመራ ቁጭ ብለህ ከከርሳሙ ጋር ስታዘናጉን የነበረውን አንረሳው። የውሸት መረጃ ስታቀብሉን የነበረውን አንረሳም። ትልልቆቹን አናምናቸውም። እስቲ እናንተ ታጋይ ናችሁ፣ እውነት ትግል አለ ወይ? እውነት እየተኮሳችሁ ነው ወይ ብለን ስንል ድብና አድርገን አዎ አዎ በቅርብ ጊዜ ግድ የለም ምናምን ብሎ ሲያዘናጋን የነበረ ቱልቱላ ነው ዛሬ የጎጥ እድርተኛ ሊቀመንበር ሆኖ ጎጥ ውስጥ ገብቶ ተወትፎ ጋዜጠኝነትና ጎጠኝነት ተምታቶበት ያለው። ከእንደዚህ አይነት ሰዎች ጋር መገናኘትም ማውራትም አልፈልግም። በጣም ነው የሚያስጠሉኝ። ከብአዴን ውስጥ ለይቶ በከሌ አትምጡብኝ ብሎ የሚጽፍ ጋዜጠኛ ትላንትና ሲያዘናጋ የነበረ ከብአዴን በድኖች መሃል ለይቶ ለብአዴን ሹመኛ ጥብቅና የሚቆም፣ ልክ ለአማራው ሕዝብ ሲያዘናጋ የነበረ፣ ቀንደኛ የአማራን ትግል ሲጎትት የነበረ፣ ሲዋሽ የነበረ፣ ለብርሃኑ ነጋ አሸንዳ ልሳን ሆኖ የነበረ ዛሬ ከኔ በላይ ላሳር ጭራሽ ከብአዴን ውስጥ እየመረጡ የእኛን ሰው አትንኩ፣ የእኛን ሰው አትንኩ ብሎ ፊት አውራሪ ሆኖ ጭራሽ ሲያጨማልቀው የሚውለው እሱ ነው። እንዲህ አይነት ጉዶችን እያየን ያለን ወዳጄ። አማራ ሲባል ነው አይደል የሚያቅለሸልሻችሁ? ሌሎቻችሁ ጎጠኛ እዛው ጉጠት ላይ ተኛ፣ አጎዛ ላይ ተኛ። I don't care። ከጎጠኛ ጋር ምንም አይነት ግንኙነት እንዲኖረኝ አልፈልግም። ምንም አይነት ንክኪ እንዲኖረኝ አልፈልግም። እንዲህ አይነት መንፈስ ያለባችሁ የራሴ የምትቀርቡኝ ሰዎች ካላችሁ እንዳትመጡ፣ እንዳትደውሉ። በጣም I hate you, I hate you to the extreme። እውነቴን ነው የምላችሁ። እንደ ጎጠኛ የምጠየፈውና የምጠላው የምንቀው የለም። አንከባበርም። አስቀይማችኋለሁ። እንዳትመጡ። እያየኋችሁ ነው።
ስለዚህ ምንድን ነው እውነትን ይዘን እስከታገልን ድረስ ጎጥ ውስጥ የሚያስገባ ነገር ምንድን ነው? በመንደር ጭብጨባና በመንደር አረቄ መስከር ምንድን ነው? ትልቁን ሰፊ ህዝብ አጥብቦ ወስዶ ጎጥ ውስጥ መክተት ምን ማለት ነው? ከታሪኩ የማይመጥን፣ ከባህሉ ጋር የማይመጥን ነገር አምጥቶ ሰውን አይምሮ ማበወዝ ምንድን ነው ለአማራው የሚጠቅም? በጠላት ፊት የገዛ ነውርን ማቀርሸት ምንድን ነው የሚጠቅም? መከፋፈልን መፍጠር ምንድን ነው የሚጠቅም? ጠላት እዚህ ጋር አማራ አማራ ትበሉ ይለናል። እናንተ ደግሞ ጎጥ ጎጥ ካላልን ትላላችሁ። በሉ እናንተም ጎጥ ጎጥ በሉ። የአማራ ጠላቶችም አማራ አትበሉ ይበሉን። እኛ ግን ማለታችንን እንቀጥላለን። በፊት ጊዜ አማራው መሞቱ አልቀረም፣ መሰደዱ፣ መታረዙ፣ መፈናቀሉ፣ መዘረፉ አልቀረም ከበፊት ጀምሮ። ልዩነቱ ምንድን ነው? በፊት እኛም አብረን ዝም ባዮች ነበር። በፊት እኛም በባይቶ ዳር ቆመን ተመልካቾች ነበር። ዛሬ ቀን ዳር ቆመን አንመለከትም። ይኸው ይቺ ድምፅ አይደለች ያመመቻችሁ? ይቺ ድምፅ አይደለች ያመመቻችሁ? የአማራው ቁስል ለምን ይነገራል? ለምን ተድበስብሶ አይቀርም? የባንዲራ ስር ቁማርተኞች፣ የኦነግ ሸለፈታምና የደደቢት ርኩስ ይሄን አይደል የምትፈልጉት? የምትፈሩት ይሄን አይደል? እንጮኻለን። ጮኸን ደግሞ አንቀርም። በደንብ አድርገን እየተደራጀን ነው። በደንብ አንተ እዛው መቀሌ ፕላኔት ሆቴል ውስጥ ተወትፈ ዳይፐር ቀይር የሽማግሌዎችን። እኛ ዳይፐር የምንቀይርለት ዕዳ የለብንም፣ ሸክም የለብንም። ነውረኛ አገር የዘረፈ አገር ያጠፋ የለብንም። ሁሉም በንቃት በብቃት የቆመ አማራ ነው ያለው። ብአዴን ብቻ ነው የአማራው ጠላቱ። ትልቁ ጠላት ብአዴን ነው። ከብአዴን በስተቀር አማራው ትልቅ ህዝብ ነው። እንዴት ተከባብሮና እንዴት ተረባርቦ መኖርና መስራት ማደግና ከፍ ማለት የሚያቅ ጨዋ ህዝብ ነው። በጣም የሚገርመው አማራው ምንም action ሳይወስድ በመታረዱ ብቻ ድምፅ ስናሰማ ይርበደበዳሉ። አልታረደም፣ ሴቶች ልጆች አልታገቱም ብለው ትናንት ሲዘምቱብን ነበር፣ ሲዘምቱብን ነበር። የታገተ ተማሪ የለም። ለምን መሰለ? የታገቱትን ተማሪዎች አንረሳም ብለን ለታሪክና ለትውልድ አሳልፈን እየሰጠን ነዋ። ይሄ አመማቸው። እንደነሱ እኮ ወይም ነገር ይረሳል ብለው ነበር። አንረሳም፣ አንረሳም። በድሉ ብአዴን የጦር መኮንኖችን አስሮ ምንድን ነው የሚያደርገው? የአብይ አህመድን መንግስት እያረጋጋ። እነዚህ በአማራነት የሚቆጩ፣ በአማራነት የሚንገበገቡ የጦር መኮንኖች ናቸው። የህዝባቸው ቁስል የሚጠዘጥዛቸው እንጂ በህዝባቸው ቁስል ላይ ዳንስ የሚደንሱ፣ ጭፈራ የሚጨፍሩ እርኩሶች እንደ እነ ሌሎች የብአዴን ሹማምንት አይደሉም። ብአዴን የአማራን ህዝብ አይወክልም። የሚወክለው የወከሉት የኢዜማ ተወካዮች፣ የኦነግ ተወካዮች፣ የደደቢት እርኩስ ተወካዮች ነው ያሉት ብአዴን ውስጥ። ዳንኤል ብርሃኔ እንኳን የተሳለቀባችሁ። ዳንኤል ብርሃኔ ውርጋጡ ዘባተሎ ዳንኤል ብርሃኔ እንዴት ነው የተሳለቀባችሁ? ህወሓት ከፈጠራቸው ፍጥረቶች መካከል እንደ ብአዴን እጅግ አስደናቂ ፍጡር የለም። ራሱን የቻለ ምርምር ያስፈልገዋል ብሎ ዳንኤል ብርሃኔ የደደቢት እርኩሱ ተሳልቆባችኋል፣ ተሳልቆባችኋል። ተላላኪነታችሁን ጸረ አማርነታችሁን የሚያውቀው የደደቢት እርኩስ እሱ እንኳን ተሳልቆባችኋል። ለምን አይደለም ለትልልቆቹ ለዳንኤል ብርሃኔ የምትብረከረኩ ነበራችሁ። ለዳንኤል ብርሃኔ የምትታዘዙ ነበራችሁ። እናውቃለን ብዙ ጉድ። ለተራ የደደቢት ካድሬ ለነ ዳዊት ከበደ ለነ ምናምን የምትብረከረኩ ነበራችሁ። በድኑ ብአዴን ውስጥ ያላችሁ። ማን ነው አስመሳዩ? ሰለሞን ኢዮብ። ስምህን አስተካክለህ ጻፍ እስቲ። የብአዴን ድስትላሽ፣ የብአዴን ድስትላሽ እ ተው እንጂ ራስን ችለህ ትታገላለህ። ፐ የእኛ ጀግና ባለቀረርቶ አቅራራ። እሺ ስታቅራራ ነው የምናውቅህ። ምንም ስታደርግ አይተን ሰምተን አናውቅም። ስለዚህ አንድ አማራ በአንድነት ይቆማል። ጎጥ ውስጥ የተወተፍክ ተወተፍ። We don't care about jingoism and the rather jingoists. Yeah, down with jingoism, down with jingoists too. ለብአዴን የሚያለቀልቁ፣ ለብአዴን የሚውረገረጉ ሰዎች አሉ።
የብአዴን ነገር የማይሆንላቸው አሉ። ከብአዴን ጋር የሚሰሩ አሉ። ዛሬም አንጀታቸው የማይችላሉ። እነዚህ ሁሉ አይጠቅም። ጩኸቱ መጮህ ብቻ ነው አይደል? እንጮሃለን። ጩኸቱ አይደል የሰለቻችሁ? ጩኸቱ እኮ ነው የሰለቻችሁ። ምስክርነቱ እኮ ነው የሰለቻችሁ፣ ያስፈራችሁ፣ ያንጠረጠራችሁ። ለምን በፊት ጊዜ እኛም ዝም እንል ነበር። አሁን ግን በእያንዳንዷ ጉዳይ ላይ ስለምንሞግት፣ በእያንዳንዷ ጉዳይ ላይ awareness ኡ ስላለን፣ ዝም ስለማንል፣ ስለሚያንገበግበን፣ ለህዝባችን ለድምፅ አልባው ድምፅ ስለምንሆን ይሄን ያንቀጠቀጣችሁ። ወደ ሌላ ተግባር ወደ ከፍ ወዳለ ትግል ውስጥ ስንገባ ደግሞ የንዛኔ ማለት ነው እኔን ያየ ይቀጣ ትላለህ። እያንዳንድ ገብቷል። እያንዳንድ ታየዋለህ። የዛኔ አማራን ምንም አይደለም፣ ግፍ እየተሰራ ነው አይደል? አዎ። ግን አሁን ደግሞ ተነስቶልሃል አማራው። እመነኝ፣ የጊዜ ጉዳይ ነው። በተለያየ አደረጃጀት ውስጥ አለ። ኑ ወደ አማራ ፋውንዴሽን ኑ፣ በተግባር ወደሚሰሩት ማህበራት ሂዱ። ይሄ አጭበርባሪው ምናምን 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 እሱን ተው፣ ለዩ። ማን ነው የሚሰራው? ማን ነው የመሰረተው? በማን ነው የሚመራው? ፈቃዱ ከየት ነው የወጣው? በምን ጉዳይ ላይ ነው የምትሰሩት? እስከ ዛሬ ምን ሰርታችኋል? ቦርዱ ምንድን ነው? እነማን ናቸው? ፊታችሁን ግለጡ፣ ጠይቁ። ዝም ብለህ አትግባ። ዝም ብለህ ዘው አትበል። ዝም ብለህ አትማልል። ዝም ብለህ ጥሪ አትቀበል። ና ወደ አማራ ፋውንዴሽን። ስንጀምር ከመጋረጃ ጀርባ አልጀመርንም። ስንጀምር ከጓዳ፣ ስንጀምር ከ kitchen አልጀመርንም። ሳሎን ላይ ነን። በደንብ ተገልጠን ያለ ነው። በብርሃን ነው የምንንቀሳቀሰው። በግልጽ ከህዝብ ጋር ነው የጀመርነው። ከህዝብ ጋር ቀጥለናል። ከህዝብ ጋር እንቀጥላለን። አሁን ምንም ህዝብ የማያውቀው ነገር የለም። ከህዝብ የተሰወረ አንዲትም ነገር የለም። ለዛ ነው አደረጃጀታችንን በደንብ አዘምነን ግልጽና ተጠያቂነት ባለበት መልኩ እየሰራን ያለ ነው። የአማራ ፋውንዴሽን የአማራን ከፍታ ያረጋግጣል። You will see in the near future። አንተ ተንጫጫ። ነገር ግን ማለት ነው የኢኮኖሚ አቅማችንን አዳብረን አማራውን እንዴት እንደምንሞሽረው፣ አማራውን እንዴት አንገቱን ቀና አድርጎ እንዴት እንደምናደርገው እናሳያለን። የአባቶቻችን ልጆች ነን። አንሰርቅም። እኛ በ percent አንሸቅልም፣ አንቀፍልም። በ percent ወደዚህ ይግባልኝ፣ ወደ ቀኝ ኪሴ፣ ወደ ግራ ብል ነገር ከኪሳችን ወጥቶ ለአማራው የሚበረከት እንጂ ወደ ኪሳችን የምትገባ አንድም ሀቅ የለችም። እግዚአብሔር ምስክሬ ነው። አትኖርም። ከህዝብ የተለየ ፕሮግራም፣ ከህዝብ የተለየ ወጪ፣ ከህዝብ የተለየ ገቢ፣ ከህዝብ የተለየ አሰራር፣ ህዝብ የማያውቀው አካሄድ የለንም። ገብቷል። አንድ ሰው ሄዶ እንደፈለገው ባንክ ሄዶ ገንዘብ የሚያወጣበት የሚያስገባበት አሰራር የለንም። እንደ ሌሎቹ እርስ በርስ እየተጠቃቀሱ እዚህ ጋር ምናምን ኦዲት አርጉ ሲባሉ ማልቀስ የለም። ኦዲት አርጉ ብላችሁ ሳትጠይቁን በየ3 ወሩ የገባ የወጣውን የምንነግራችሁ አሰራር የተዘረጋበት አማራ ፋውንዴሽን ተቀላቀል። ግድ የለም። ይሄ ማዘን ይበርዳል። ይሄ ዘመን መቀየሩ አይቀርም። ይሄ መርዶ ነጋሪ መሆኑ ብቻ መቀየሩ መገልበጡ የማይቀር እውነት መሆኑ ስንነግራችሁ በእርግጠኝነት በኩራት በልበ ሙሉነት ነው። ሌባ ጋር ተጠግተ ጉድ ተሰርታል። ኪስ አውላቂ ጋር ተጠግተ ጉድ ተሰርታል። ውሸታም ጋር ተጠግተ ጉድ ተሰርታል። ከርሳምና ለግል ዝናው ብቻ የሚሮጥ ጋር ተጠግተ ጉድ ተሰርታል። እኛ ጋር የግል ዝና ብሎ ነገር የለም። እኛ ጋር ለግል ቤታችን፣ ለከርሳችን፣ ለስልጣናችን ብሎ ነገር የለም። ስልጣን የሚፈልግ፣ ከርሱን የሚያማልለው፣ ለግል ሆዱ የሚሮጥ፣ ለግል ቤቱ የሚጨነቅ ብሎ ነገር የለም። እዚህ ጋር የምንሰራው ለታላቁ ህዝባችን ነው። ታላቅነቱ ለተረጋገጠለት፣ ታላቅነቱን ሊያድበሰብሱ ጠላቶች በከበቡት ህዝብ አንገት ላይ ትከሻ ላይ ቆመን አንቆምርም። ከፍታውን እንዲረግጥ እናደርገዋለን። ይሄንን እመነኝ። እኔ አደርገዋለሁ፣ እኔ አደርገዋለሁ በይ፣ እኔ አደርገዋለሁ በል፣ አንቺ ታደርገዋለሽ፣ አንተ ታደርገዋለህ፣ እኔ አደርገዋለሁ፣ እኛ እናደርገዋለን። አንድ ላይ አንድ ላይ እናደርገዋለን። በእርግጠኝነት እናደርገዋለን። መንጋው ተንጋጋ፣ ጎጠኛውም ተጎጣጎጥ። ገብቷል። ይለይልህ መንደርተኛውም። እዚህ ጋር ጸረ አማሮች የሆናችሁ ኃይሎችም እንደፈለጋችሁ ፈንጩ። You will see። በዚህ ማዕበል ውስጥ አልፈን ተሻግረን አማራውን ከፍታ እንደምናስረግጠው ስንነግራችሁ በቅርብ ጊዜ አማራው ማለት ነው ማናቸውንም ጠላቶችን ድባቅ መትቶ በአሸናፊነት ስነ ልቦና በከበረ ማማ ላይ እንደሚቀመጥ ስንነግራችሁ እግዚአብሔርን ታሳቢ እግዚአብሔርን እማኝ አድርገን እንደ ሰው ያልሆነ እንደ አማራ ጠላቶች ያልሆነ እግዚአብሔርን ታማኝ አድርገን ነው። ይሳካልናል። በእርግጠኝነት ይሳካልናል።
አማራ የሚለው ስም የሚያስበረግጋቸውን በደንብ እያየን ነው። አማራ የሚለው ስም የሚያብረከርካቸውን በደንብ እያየን ነው እስኪ በቃን ድረስ። ስለዚህ በዚሁ እንቀጥላለን። በደንብ ተብረክረኩ፣ በደንብ በደንብ ቃዡ። ሌሊታችሁ ሌሊት ቀናችሁም ሌሊት የሚሆነው አማራ ሲባል ነው አይደል? በደንብ እንለዋለን፣ እንጽፈዋለን፣ እናስተጋባለን። ነገር ግን መርዶ ነጋሪነታችን ያበቃል፣ ያበቃል። ግድ የለም ያበቃል። ማብቂያ ጊዜ አለው። የዛኔ ሁልሽም መልሶ ወየው ለኔ በይ፣ ወየው ለኔ በል። የአማራ ሞቱስ ያበቃል፣ ስደቱም ያበቃል፣ መፈናቀሉም ያበቃል፣ ውርደቱም ያበቃል። ወየው ለተረኞቹ፣ ወየው ለተረኞቹ፣ ወየው ለኔ በል። እያንዳንድ የተደገሰል የተቀመጠል አለ፣ የተቀበረብህ ፈንጅ አለ። በተኗን የነኩልህ ለታ መግቢያህ የት እንደሚሆን እያንዳንድ ወየው ለኔ በል። ገብቷል። ያ ማይክ እና አሊውድ እየለጠፉላችሁ ነው። amharafoundation.org። አመሰግናለሁ። እንዲህ አይነት ትንታጎች ናቸው ያሉት። እንዲህ አይነት የተንገበገቡ በአማራነታቸው ሁለንተናቸውን የሰጡ ቆራጦች ነው ያሉበት አማራ ፋውንዴሽን ላይ ገብቷል። ስለዚህ amharafoundation.org ብለው ያው ወንድሞቼ እየለጠፉላችሁ ነው። ገብቷችኋል። ግቡና subscribe አድርጉ። 10ም ብር 20ም ብር አስቀምጡ። በእናንተ ትንሽዬ መዋጮ ትልቁን ከፍታችንን እንረግጣለን። የምንሰራውን ስለምናውቅ፣ እየሄድንበት ያለውን ነገር ስለምናውቅ፣ ለማንም የሚተርፍ አማራ ነው ዲያስፖራ ያለው። ከ3 ሚሊዮን በላይ አማራ አለ። ከ3 ሚሊዮን በላይ አማራ አለ። ከዚህ ውስጥ ትንሹን ቁጥር ነው የምንፈልገው። ትንሹ ቁጥር 10 10 ብር ቢያዋጣ 10,000 አማራ፣ 10,000 አማራ የተወሰነች ነገር ቢያዋጣ ታምር እንደምንሰራ ስለምናውቅ ነው። 5,000 አማራ፣ 5,000 አማራ ገብቷል። የተወሰነ ቢያዋጣ የትና የት ብዙ ነገር እንሰራለን። መዋጮ ደግሞ አይቀጥልም። እንደዚያ የምናስቸግራችሁ የእውነት የእውነት ስራ ስለምንሰራ ነው። ለጥቂት ጊዜ ነው። የምንፈልገውን የገንዘብ መጠን ላይ ካገኘን በኋላ አማራውን ማለት ነው ከጥያቄ ከመዋጮ ነፃ እናደርገዋለን። አንፈልግም። እድሜ ልክ መቦጥቦጥ አንፈልግም። እድሜ ልክ መዋጮ አንፈልግም። እድሜ ልክ GoFundMe አንፈልግም። እድሜ ልክ ወራዊ ክፍያ ክፈሉ አንፈልግም። የራሳችንን ቢዝነስ ተባብረን አንዴ እንክፈት። ከዛ በኋላ እየተማከረ የምናደርገው እናደርጋለን። ከዛ በኋላ ይሄ መዋጮ ገረመሌ የሚባል ነገር ይቆማል። ይሄንን መንፈስ እናስቀረዋለን መጀመሪያ። አንዴ ግን አንዴ ጨክነን እስከ ዛሬም ብዙ በደል ደርሶብናል። እስከ ዛሬ ተጎድተናል። እስከ ዛሬ በጣም ብዙ መከራ አሳልፈናል። አንዴ ጥርሳችንን ነክሰን ይሄንን ፋውንዴሽን ያሰበውን ሀሳብ ያቀደውን እቅድ ተግባራዊ እንዲያደርግ አንዴ እንረባረብ፣ አንዴ እንረባረብ። ዘረኝነት የሚበቃው ዘረኞች ሲጠፉ ነዋ። እኛ ዘረኞች አይደለንም። መሲ ስዩም ሂጂና ዘረኛሽን ፈልጊ እሺ። አማራ ሲባል ዘረኛ ይሉሃል። እንደዚህ አይነት ደነዞች አማራ ሲባል ዘረኝነት ይሉሃል። ሞቱን እየነገርናቸው እኮ ነው። ኩላሊት ተበላ እኮ ነው ዛሬ አጀንዳው። ዛሬ የምታሳዝን ልጅ እኮ ነች። ኩላሊቷ የተበላው እኮ አይን አበባ ምስክር የምትባል ማምቡክ ላይ ምግብ ቤት የነበራት፣ ጉብላክ ላይ እርሻ የነበራት፣ እርሻ ጀምራ የነበረ፣ በመኪና ስትመላለስ በጉምዝ አረመኔ በዘመነኞቹ በተረኞቹ አይዞባይነት አስታጣቂነት በእነሱ ተባባሪነት የጉምዝ አረመኔ አርዶ ኩላሊቷን በራ። ይሄንን ስናወራ አማራ ዘረኝነት ዘረኞች ይሉሃል። አዎ ዘረኛ ነኝ፣ ድብን ያልኩ ዘረኛ ነኝ። የአማራውን ግፍ በመናገር ዘረኛ ከሆንኩኝ ድብን ያልኩ ዘረኛ ነኝ። ነገም ዘረኛ ነኝ፣ ከነገ ወዲያም ዘረኛ ነኝ። ደግ አደረግኩ። የአማራውን ቁስል መናገር ብሶት መናገር ያስበረግጋችኋል። ስኬቱን እኮ እንነግራችኋለን ገና። የዛኔ ማለታይም በቃ ገበያ ላይ ይጠፋል። ቢንጎ ገመድ ከገበያ ይጠፋል። ሲባጎ ከገበያ ይጠፋል። ታንቀ ጠጥተ ነው የምትሞተው። ሞቱን ስንናገር ነፍስ ይማር ማለት ትታችሁ በሞቱ ላይ ቁስል፣ በቁስሉ ላይ ቁስል፣ በሞቱ ላይ እንጨት፣ በቁስሉ ላይ እንጨት የምትሰዱ እርኩሶች አጋጣሚውን ብታገኙ እኮ እናንተ ትብሳላችሁ። ሌባዎች፣ የሌባ ስብስብ፣ ኪስ አውላቂዎች።
ለአማራው እንዳይጮህ ነበር የተፈለገው። አዎ፣ ድሮ ተለምዷላ ኢትዮጵያ በሚል ስም አማራው እየታረደ ኢትዮጵያኖች ተፈናቀሉ፣ ኢትዮጵያኖች ታረዱ ነው የሚባለው። አማራ የሚባል ቃል እንዲሰማ አይፈለግም ነበር። ነገር ግን ይህ መንፈስ ተመታ፣ ተዋረደ። ዛሬ አማራ ነኝ የሚል ትውልድ ተነሳ፣ ተነሳ። አማራ አማራ አትበሉ ትላላችሁ። አማራ አማራ አትበሉ ባላችሁን ቁጥር አማራ የሚለው ቃል እየጣፈጠ መጥቷል። አማራ አማራ አትበሉ ባላችሁን ቁጥር አማራ አማራ የሚለው ቅኝት በልባችን ላይ እየዘመረ ነው። የሚያምር ቅኝት፣ አማራ አማራ የሚል ፍላጎት appetite ተከፈተ። ጭራሽ የጉምዝ አረመኔን ያስታጠቀው ማን ነው? የጉምዝ አረመኔን አይዞ የሚለው ማን ነው? ተረኛው መንግስትና ወያኔ። የሚታረደው ማን ነው? አማራው፣ አገው። አገውና አማራው እየታረደ መከራውን እያየ ውሸት ነው፣ ኩላሊት የሚበላ ፍጡር የለም ይለዋል። ናና አቅርበለትና ኩላሊትን ሻወር ሲያጥብልህ ታየዋለህ። ኩላሊትን tattoo ሲሰራልህ ታየዋለህ። አይበላብህም። ሂድና ኩላሊትን ስጠው። ለጉምዝ አራጅ ኦነግ ሸለፈታም ላስታጠቀው የጉምዝ አራጅ ሂድና ኩላሊትን አቅርብለት። Tattoo ሰርቶ አጨብጭቦ ይሸኝሃል። ገብቶሃል? መጮኻችንን እንቀጥላለን። በጩኸት ብቻ እንደማንወሰን ደግሞ እንነግራችኋለን። የምንፈልገውን ነገር እንሰራለን። ለዛም ተሰባስበናል። ኑ ወደ አማራ ፋውንዴሽን፣ ተግባር ወዳለበት፣ ተግባር ወደ ናፈቀው፣ አማራውን በሁለንተናዊ መልኩ ሊጠቅመው ወደሚችለው ፋውንዴሽን ኑ። ኑ በጋራ እንስራ። ኑ በጋራ እንስራ። ጎጠኝነት ቶ ጎጥ ውስጥ ይወተፍ። አመል ነው። ሱስ አይለቅም። ሱስ አይለቅም። ከባዕዴን ካድሬ፣ ከባዕዴን ሹማምንት እየመረጡ ለጎጣቸው የሚያጨበጭቡትን እያየን ነው። ስለሌላው አማራ ግድ የሌለውን እያየን ነው። እኛ ስለ ሁሉም አማራ ያገባናል። ብአዴን ውስጥ ስላሉ ሹማምንቶች አያገባንም። ብአዴን ውስጥ ያለውን ሹማምንት ለይተህ የእኛ አካባቢ ሰው ስለሆነ ብታይ እያልክ ትንቀጠቀጥለታለህ። ብአዴን የትኛው ደግነቱ ነው ሊያስመሰግነው የሚችለው? ከብአዴን ቆንጆ ማንን ነው የምትመርጠው? ከዝንጀሮ ቆንጆ ማንን ነው የምትመርጠው? እኛስ እንላለን አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። አዎ ድብን ያልኩ ዘረኛ ነኝ። ድብን ያልኩ ዘረኛ ነኝ። ከጫፍ እስከ ጫፍ አንዲት አማራ ስትነኩ ዘረኛ ነኝ። አንድ አማራ ሲበደል የትም ይኑር የትም ዘረኛ ነኝ። አዎ ጮህለታለሁ። ለድምፅ አልባዎች ድምፅ መሆን ዘረኝነት ከሆነ ድብን ያልኩ የማይበርድልኝ ዘረኛ ነኝ። ግፍ መናገር ዘረኝነት ከሆነ ድብን ያልኩ ዘረኛ ነኝ። እልም ያልከው ዘረኛ ግን አንተ ነህ። እልም ያልከው እርኩሱ ጎጠኛ አንተ ነህ። አማራው ሞቱ እንዳይነገር፣ አማራው ግፉ እንዳይነገር፣ አማራው እንዳይነቃ፣ እንዳይደራጅ፣ አማራው ለህልውናው ዘብ እንዳይቆም የምትፈልጉ ውርጋጦች፣ እልም ያላችሁ ጎጠኞችና ዘረኞች እናንተ መሆናችሁን በተግባር አሳይታችሁ። ዘረኛ ሆኜ የትኛውን ብሔር ስጠላ አየህ? ዘረኛ ሆኜ የትኛውን ብሔር ሳፈናቅል አየህ? ዘረኛ ሆኖ የትኛውን ብሔር ሲደፍር ኩላሊት ሲበላ አየሁ? አማራ ነውረኞች። ዘረኛ ሆኖ አማራ ማንን እውቅና ሲነፍገው፣ የምክር ቤት ውክልና ሲነፍገው አይተሃል። አማራ ክልል ውስጥ ያሉ ሁሉም ብሔሮች የምክር ቤት ውክልና አላቸው። ራሳቸውን ችለው ራሳቸውን ያስተዳድራሉ። ልዩ ዞን፣ ልዩ ወረዳ እየተባሉ ተሰጥቷቸው በራሳቸው ሰው፣ በራሳቸው ቋንቋ እየተማሩ፣ በራሳቸው ሰው እየተዳደሩ፣ የአማራ ሕዝብ ባጀት እየመደበላቸው ይተዳደራሉ። ማንም ጣልቃ ሳይገባባቸው ይኖራሉ። በተረፈ ማለት ነው፣ ሌላው ክልል ላይ የትኛው ህዝብ ነው ውክልና ያለው? ጉሙዝ ውስጥ ትልቁ ቁጥር ያለው አማራ ነው። የትኛው ውክልና ነው ያለው? ኦሮሚያ ውስጥ ከ20 ሚሊዮን በላይ አማራ አለ። የትኛው ውክልና ነው ያለው? በቋንቋ ይጠቀማል፣ በራሱ ሰዎች ይተዳደራል። ልዩ ዞን አለው፣ ልዩ ወረዳ አለው? የለውም። ትግራይ ጋር የትኛው ብሔረሰብ ነው በራሱ ቋንቋ የሚጠቀም? የትኛው ነው ራሱን በራሱ የሚያስተዳድር መብት የተሰጠው? ማንም። ግን ስለ ፌዴራሊዝም የሚጮሁት ኦነግ ሸለፈተፍና የደደቢት ርኩሳን ናቸው። ጨፍልቀው ሌሎችን ህዝቦች ይዘው አማራ ክልል ላይ ብቻ ነው አገው ሁለት ቦታ ዞን አለው። ኦሮሞ ራሱን የቻለ ዞን አለው። አርጎባ ራሱን የቻለ ልዩ ወረዳ አለው። ቅማንት ራሱን የቻለ ቀበሌ አለው። ጥራልኝ ሌላ ብሔረሰብ። ኦሮሚያ ውስጥ ያለ ብሔረሰብ ውክልና ያለው መብቱ የተጠበቀለት ራሱን በራሱ የሚያስተዳድር ጥራልኝ። ትግራይ ውስጥም ጥራልኝ።
ጥራልኝ፣ ሌሎቹም ጋር ጥራልኝ። የለም። ስለ ፌዴራሊዝም ግን ሊሰብክ የሚፈልገው እነሱ ናቸው። አህዳዊ ብሎ አማራውን የሚሰድበው ግን ሌላው ነው፣ ባለሜንጫው ነው፣ የደደቢት ርኩስ ነው። አማራን አህዳዊ አህዳዊ። የስልጤ ሸለፈታም ግብፅ ሀገር ሆኖ አማራ እያለ 24 ሰዓት አህዳዊ እያለ የሚሳደበው የስልጤው አክቲቪስት፣ እነሱ ግን አርማቸውን ጭምር የሃይማኖት አርማ አድርገው ነው። አንድ ሃይማኖት ብቻ።